የምትከታተሉት የኢቢኤስ አዲስ ነገር ነው። ወደ ሀገር ውስጥ ክንዋኔዎች አልፈናል። በሀገራችን እድሜ ጠገብ የሆኑና በቅርስነት ሊያዙ የሚችሉ ቤቶች ይገኛሉ። እነዚህ ቤቶች ከታሪክነታቸው በተጨማሪ ያለፈውን ዘመን የቤት አሰራር ጥበብና አኗኗር ከማንጸባረቃቸው በተጨማሪ በራሳቸው የቱሪስት መዳረሻ በመሆን ጉልህ አስተዋጽኦ ይኖራቸዋል። ዘላለም መሉ ወደ መቀሌ ጎራ ባለበት ወቅት በመቀሌ ከተማ የተሰራውና እድሜ ጠገብ የሆነውን የአጼ ዮሐንስ ልጅ ራስ አርአያ ስላሴና የልጅ ልጃቸው ራስ ጉግሳ መኖሪያ ቤት ወደ ሎጅነት ስለመቀየሩ ሰምቷል። ወደ ሎጅነት ሲቀየር ነባሩና ቀደምት ቤቱና ግቢው በአዲስ መልኩ አገልግሎት መስጠት ሲጀምር ቀድሞ በነበረው ቤት ላይ ወይስ በአዲስ መልኩ ተገንብቶ ነው ስራ የጀመረው የሚለውን ከመሰናዶው እንከታተል።
ቦታው እንደራሴ ተብሎ ይጠራል። የራሶች መኖሪያና የራሶች ግቢ የነበረ ነው። በተለይም የአፄ ዮሐንስ የልጅ ልጅ ራስ ጉግሳ ለረጅም ጊዜ ኑሮበታል ይባላል። ራስ ጉግሳም ከአባታቸው ከራስ አርአያ ስላሴ የተላለፈላቸው እንደሆነ ይነገራል። ታዲያ ይህ ቦታ በመቀሌ ከተማም ይሁን በኢትዮጵያ እንደ ቅርስ ሊጎበኝ የሚችል ነው። እንደራሴ የሚል መጠሪያ የነበረው ግቢ ለአንድ ባለሀብት ከመንግስት በጨረታ ከተላለፈ በኋላ በውስጡ የነበሩት ታሪካዊ ይዞታና ቅርሱ ሳይነካ ማስፋፊያ የተደረገለት መሆኑን ተመለከትን። ለመሆኑ ማስፋፊያውና በግቢው ውስጥ የሚታዩት አዲስ ግንባታዎች ከነበረው መኖሪያ ቤት በተጨማሪ ምን ምን አካቷል ስል ጥያቄን አቅርቤ ነበር።
ማለት idea ውን አስፍተን ነው ያየነው። ለምን የቦታ እንደ ቅርስ፣ እንደ ሀገሪቷ፣ እንደ ክልል የቅርስ ቦታ ስለሆነ የተሻለ ነገር ብናደርግበት የተሻለ ለከተማው፣ ለሀገሪቷም፣ ለራሳችንም ተጠቃሚ እንሆናለን ብለን በማሰብ ነውና እና ይሄ ሁሉ እንደምታየው በድንጋይ ነው የተሰራው። እና ይሄ ቦታ የሰራውም ከሁሉ almost ከሁሉ የብሔር ብሔረሰብ እየመጡ ነው የሚሰሩት ያሉት ማለት ነው። Idea ው የነበረ ትግራይ የሚወክል ነው። ግን እኔ idea ውን አስፍቼ የኢትዮጵያ ብሔር ብሔረሰብ አዳራሽ፣ የኢትዮጵያ ብሔር ብሔረሰብ መኝታ፣ ትግራይ የሚወክል እንዳለ ሆኖ ማለት ነው። አፍሪካ የሚወክል ደግሞ እንደዚህ ቤተ መንግስት የምትመስለው ያለች ማለት ነው። 55 represent የሚያደርግ እንሰራለን እንደ second phase ማለት ነው።
አፄ ዮሐንስ ለልጃቸው ለራስ አርአያ ስላሴ፣ በመቀጠል ደግሞ ራስ አርአያ ስላሴ ለልጃቸው ራስ ጉግሳ ያስተላለፉት እንደራሴ የሚባለው ይህ ግቢ ለረጅም ዘመናት በከተማዋ በመናፈሻነት እያገለገለ የነበረ፣ ከመንግስት ወደ ግል ሲሸጋገር ሙሉ በሙሉ ፈርሶ በአዲስ እንዲተካ ነበር። ነገር ግን ይላሉ አቶ ሙሉጌታ፣
ዋናው ያ ቦታ የበፊት ቁጥር አንድ መናፈሻ ነው የሚባል የነበረ እኔ የደረስኩበት ጊዜ ማለት ነው። ማለቴ ልጅ እያለሁ ማለት ነው። አሁን ግን ያ ቦታ አሁን ሲሰጠኝ ያ ቦታ ይፈርሳል ተብሎ ነው በፕላን መሰረት የተሰጠኝ። ያ ቦታ ግን አባት ማለት ነው፣ አያት ማለት ነው። በዛ ቅርጽ ሆኖ ዘመናዊ አድርገን ማለት ነው። በዛ ቅርጽ ነው ሰርተነው ያለው። አሁን ብዙ ጊዜ ይሄ የሰራ ነው circle የሰራ ነው። ብዙ ጊዜ ሰውን አሁን brief ያደረግነው ነው እንጂ ብዙም አልተረዳውም ነበር። በዛ ቅርጽ ነው ሰርተነው ያለ ነው። በክልሉ raw material ያለው ተጠቅመን ማለት ነው፣ ድንጋይ ማለት ነው። እንደዛ አድርገን ማለት ነው ሰርተነው ያለ ነው ማለት ነው። እና እሱ እንደ ቤተ መዘክር እንደ ሙዚየም ነው የማደርገው እኔ ማለት ነው።
በግቢው ውስጥ የራስ ጉግሳ መኖሪያ ቤት ከመሰራቱ በፊት የነበሩ ናቸው የተባሉ አገር በቀል ዛፎች አሁንም የግቢው ውበት በመሆን እያገለገሉ እንደሚገኙ አይተናል። የእንደራሴ ሎጂ ከሞላ ጎደል የተጠናቀቀ ሲሆን በቅርቡም ሙሉ በሙሉ አገልግሎት መስጠት እንደሚችልም ተነግሮናል።